ነው ከተንቢል ጋር መስራት ያልፈለግሽው? ስራ አትፈልጊም። By the way ኢክራ የምትባየዋ ልጅ ስራ አትፈልጊም። እግዚአብሔርን የምትፈልጊው ይሄ በቃ እንግዲህ ይታያችሁ guys። ቶሎ ቢያምጪላት ያው መጣችልሽ። አያችሁ guys እንዴት ኩፍ እንዳለ ይታያል። ኩፍ አለ። አራት ጭልፋ ያደረግበት guys። ጭልፋ ማለት ትልቁ አይደለም። እሺ፣ 2 ማንኪያ ዘይት ነው ያደረኩበት ለቦምቦሊኖ። ከዛም ቫኒላ አደረኩበት guys። አያረኩም ብዙ ጊዜ፣ እኔ ግን ደስ ይለኛል፣ ቫኒላ አደርግበታለሁ guys። ጨው ትንሽ በግማሽ ማንኪያ ነው የሚለው፣ ግን ያው እኔ ትንሽ ነው ያደረኩበት፣ ልኩን ስለማውቀው ማለት ነው። በስላሴ ስም። ዱቄቱ ይለያል ነው። ካውጅ ነው የምጠቀመው ማርያም። 4 ማንኪያ ያደረኩበት ትንሽ ቀጠን ብሏል። አንድ ግማሽ ማንኪያ ጭልፋ አደረኩበት። የካውጅ ዱቄት ነው ማርያም። እሳት ይሄን ዱቄት ይሆናል ማሬ። ግን ስራ ሳይሰሩ እንዴት ነው የሚኖረው? ማለት አልገባኝም። ይሄ ስራ አይደል እንዴ? ፍሬ ስራ ሳይሰሩ እንዴት ነው የሚኖረው? ከስራ በላይ አይደል እንዴ ይሄ ማለት? ከዚህ በላይ ምንድን ነው እንዴ? ቤተሰብ እኔ እኮ ታስቁኛላችሁ። ጌታ ማለት ትጨነቃላችሁ ማለት ነው። አንዳንዶቻችሁ ቤተሰብ አብሽሩ። ህይወት እንደዚህ ነው guys፣ ህይወት እንደዚህ ነው።
ሀበሻ እኮ ለዚህ እኮ ነው የራሱ ህይወት የማይፈልግ፣ ስለ ሰው ህይወት በጣም ይጨነቃል። አሁን ምን አስጨነቀሽ? ይሄ ስራ አይደለ? YouTube ስራ አይደለ? ልጅ መጠበቅ ስራ አይደለ? ከዚህ በላይ ስራ ምን ትፈልጊያለሽ የኔ ፍቅር? Guys፣ ከዚህ በላይ ስራ አለ? የገቢ ምንጭ ማለት ነው እንዴ? YouTube ቪዲዮ የምሰራው ለገቢ ምንጭ አይደለም። የኔ ፍቅር፣ ልጄን ለማሳደግ አይደል እንዴ? መቼም surgery ሊሰራበት አይደለም የኔ ፍቅር። ልበላበት፣ ልጄን ላሳድግበት፣ የቤት ኪራይ ልከፍልበት አይደለ የሚሆን የኔ ማር። ተያቸው ልቾ የተያቸው፣ እኛ ከልብ ነው የምንወድሽ ነው ማለት የኔ ፍቅር፣ አመሰግናለሁ። ያበደ ዶናት ደግሞ እንሰራለን። እናንተ በጣም የገረመኝን ልንገራችሁ። የተንቢ እንትን አለ፣ ያቺ ማን ነበረ ስሟ? እቺ ማን ነው? ኢክራ ማ ኢክሩ ናት guys፣ ኢክሩ ነው የምትባለው። By the way ኢክሩ የምትባለዋ ልጅ ስራ አትወድም። በነገራችን ላይ እኔ ዝም ብዬ ሳስበው አሁን ልጅ ወልዳ ምናምን ምናምን ቢሆን ኑሮ ልጇን እያሳደገች ነው ብለን ምክንያት እንትን እንላለን። ግን ኢክሩ የምትባለዋ ልጅ የምትፈልገው እንደዚህ ዝም ብዬ ሳስባት ሳስባት ብር እየተላከላት ብሩን ወስዳ ልክ እዋት። ቆይ፣ ብዙ ጊዜ ታዘባችሁ አታውቃላችሁ guys? የምሬን ነው። ታዝባችሁ አታውቃላችሁ ቤተሰብ? ልክ የሆነ ጎፈ እርዳታ ምናምን ይሉና ወይ ደግሞ የሆነ ብር ይላክላታል። የሆነ ብር እርዳታ ስትፈልግ ትመጣለች ወደ ላይ። ልክ ያንን ብር ይዛ ደግሞ ትጠፋለች። ታማለች guys። ከታመመች እኮ ወደ ሆስፒታል ነው የሚሄደው። ከዛም በኋላ ይሰበሰቡና እርዳታ ካደረጉ በኋላ ደግሞ ያችን ብር ለ3 ወር ይዛ ትጠፋና ለምንድን ነው ኢክሩ ስራ ማሰሪ? ልጅ እያሳደግሽ አይደለም፣ አሞሻል። Okay፣ ካመመሽ ሐኪም ቤት ሂጂ፣ ወደ ሕክምና ቦታ ሂጂ፣ እስክትድኚ ድረስ አትውጪ። ካለበለዛ ደግሞ ለምንድን ነው አሁን የተንቢን አሪፍ ናት። የተንቢን by the way የስራ ሰው ናት። ያውም እንደዚህ አይነት እድል ሰጥታሽ እንደዚህ አስተምረት። ሴት ልጅ ለባሏ ታዛ መኖሯ ወይ ደግሞ ስራ መስራቷ እንትን አይደለም፣ እንደ በታችነት ስሜት አይደለም። ከቤተሰቦቻችን የወረስነው ነው። እና ዞኒ ከአንቺ ያየችው የሆነ ነገር አለ፣ የተሳሳተ ነገር I think። ስለዚህም እንደዚህ አስተምረት፣ ቀንሽን ጠብቂ እከክ። እሱን ሄደሽ እዛ ኢንተርኔት ላይ ላሉት ንገሪያቸው። በት ቀንሽን ጠብቂ። ንፍጥ አዛባ አዛቦች እኮ ናችሁ። ጌታ Jesus ለከፉን ሊጤን አስጣሉኝ። ትዕቢተኝነት ለልጅ ማስተማር by the way ጀግንነት አይደለም። ለባል ታዛዥ ለባል መታዘዝ ሽንፈት አይደለም። ለቤተሰብ መታዘዝ ሽንፈት አይደለም። ማወቅ ነው፣ by the way መባረክ ነው። በነገራችን ላይ እንዴ በእርግጥ የሚያዘኛ የምታዘዝለትም የለም፣ ግን proud ሆና ስታወራ ሰምቻታለሁ። እና ምን ችግር አለው? ሚስት ለወለደችለት ባሏ ጎንበስ ቀና ብላ ብትታዘዝ ምን ችግር አለው? Guys፣ ምን ችግር አለው? ምንም እንኳን አንሆንም። ያው እኛ ሴቶች እንዳስተዳደጋችን እንደ ቤተሰቦቻችን የምንወስደው ነገር ስለሆነ ነው እንጂ normal እኮ ነው። ማርያምን መጽሐፉም ቁርአኑም የሚለው ለባልሽ ተገዢ ነው እኮ የሚለው የእውነት። ለባል መገዛት መዋረድ የሚመስላችሁ ሴቶች፣ ለባል መገዛት ሽንፈት የሚመስላችሁ፣ ተስፋ መቁረጥ መሄጃ ማጫ የሚመስላችሁ እናቶች አላችሁ። ሞኝ ናችሁ። በጣም መታደል ነው። By the way ባል ኑሯችሁ ለባላችሁ መታዘዝ ጌታ።
ብለው ማለት ነው። የምሬን ነው። እግዚአብሔር ምስክሬ ነው። ቁጭ ብላ የምትመክራት ልጅቷን እንደዚህ by the way ከምትማሩት ነገር አለ። አሁን ከዝሆኔ ምን ትማራላችሁ guys? እመቤቴን እመቤቴን ስለምጥያት ነው ምናምን ሲሆን ከዝሆኔ ምን ትማራላችሁ? እኔ በጣም ነው የሚገርመኝ። በጣም እኮ ነው በአይምሯችሁ የምትጫወቱባቸው ጌታ። ከንግግሯ መውሰድ ትችላላችሁ። የሚጠቅም ነገር አለ የምታስተምረው ስለ ቤተሰብ ብትሉ ይሄ አሁን እናት ስለሆንሽ ምናምን አይደለ? በጣም የሌላውን እናት ሞት እየተመኘች ሴት ለልጆቿ እናት ብትሆን ነገር ነው ወይ ልጄ ዞር በይ ኬኳ እንቺ ስጫት እንቺ ስጫት አንድ ስጫት። ጨርሻለሁ። እሺ ግዱድዬ እኔ by the way የሚጠቅሙኝን ነው የማያቸው። ማርያምን የማይጠቅሙኝን አላያቸውም። ሲጀምር በህይወቴ ጥቅም የሌላቸው ሰዎች ምን ይሰሩልኝ? ጨረስኩኝ guys፣ ቤተሰብ ጨረስኩ። ይህንንም ጨረስኩኝ፣ ይህንንም ጨረስኩኝ። ሽሮቲ ሽሮቲ ብቻ ናት የቀረችው የልጄ ምግብ ጨረስኩኝ። አልጫዬን ስማ አያችኋት የምትለኝ ወጡን ጨራርሰች ወይ ጉዴ ትላለች። እኔ ስሰራ ቆያለሁ እንዴ ሌላ ወጥ ስሰራ ቡርቴ እና ታዲያ ቦምቦሊኖ ሰራው፣ ወጥ ሰራው። አሁን መጥበስ ብቻ ነው የቀረው። ምንም ነው እኮ የማልቆየው ጌታ። አሁን የቆየው ነው የሚመስላቸው ስንት ስራ እንደሰራው መባረክ እኮ ነው የራሱ። አሁን ኬክዬ ምሳሽን ትበያለሽ የኔ ልጅ። ድንቹ በሰለ። የኬኳን ምግብ በስሏል guys። እችን ፍትፍት እናደርግና በእንጀራ ኬኳን የለም። አይታችኋል። እርዳታ ከሚያሰባስቡ ሰዎች መሀል ስሪ ስራ ስሪ ምናምን ብሎ ሀሳብ የሚሰጣት የለም guys። እሷም ያችን ለምዳለች። ትመጣና ብሯን ትለቃቅምና ትጠፋለች። ከዛም በኋላ ደግሞ ብር ሲያልቅ ደግሞ ተመልሳ ትመጣለች። By the way አይጠቅምሽም ይክሩ። የሰው ልጅ ሁሌ እየተረዳ አይኖርም። Social media ላይ ታዋቂ ነሽ። በ social media ሽ መስራት ትችያለሽ። ሲያወራም ሰምቼ አላውቅም። ግን ያው ብዙ ሀበሻ ወንድ በጣም ትልቅ መቀመጫ ይወዳል። ወንድ የተባለ ብዙ ትልቅ ቂጥ ይወዳል። እና ለራሴ በፊት በፊት ነው የምነግራችሁ። ለራሴ ለምንድን ነው ወንድ ልጅ ግን ትልቅ መቀመጫ የሚወደው? ማለት አሁን እኛ ስንተያይ፣ እርስ በርሳችን ስንተያይ ይሄ በቃ ደስ የማይል ላይ ደስ የማይል ነገር አለ። እሺ guys፣ እዚህ ውስጥ ያላችሁ ትልቅ ቂጥ ያላችሁ ራሱ comment ስጡ። የሚያምር አሁን አንድ ሙስሊም ጎረቤት ነበረች። ወይኔ መቀመጫዋ አምላክ እስራኤል ይሄን ነው የሚያክለው፣ ቤተሰብ ይሄንን ነው የሚያክለው፣ እመቤቴ ነው ይሄን ነው የሚያክለው። እና በጣም የሚገርማችሁ ነገር ግን የእሷ ሰውነቷ ሙሉ ልሙጥ ነው፣ ተመሳሳይ ነው። በቃ ይሄ እንደዚህ እንደዚህ ይሄ እንደዚህ like ፖፖ፣ የፖፖ ሰውነት ቁምጣ ስትለብስ አይታችሁታል። እንደዚህ ውጥር ውጥር የሚለው guys፣ የፖፖ ቪዲዮ ላይ እንደሱ አይታችኋል። ውጥር ውጥር ሰውነቷ። አሁን ፖፖንም ጠሯት። ምንም ማድረግ አይቻልም። ይገባሉ መሀል መሀል ቤተሰብ ያየነውን ነው በማስረጃ መናገር የምንችለው። ምን ይደረግ እና እንደዛ ውጥር ውጥር የሌለ ሰውነታቸው እንደዚህ ውጥር ስለሚል ይሄ የሚያስጠላውን part ነው እኔ የማውቀው ለራሴ፣ ለሴት ልጅ አይደለሁም። እና እኛም ስንወፍር፣ ራሳችንም ስንወፍር ሰውነታችን ቁምጣ ስናደርግ የሆነ ሰዓት ላይ የሚያስጠላ ምልክት፣ የሚያስጠላ እይታ አለው። በራሴ አውቀዋለሁ። ቁምጣ ሳደርግ የሚያስጠላ እይታም አለኝ። ገብቷችኋል? የመቀመጫዋ ምን አባሽ ልዩ ብትባዩማ ቂጥ ብዬ እንዳወራ ትፈልጋለህ። ወንድ ነህ እንዴ ልዩ? በሴት ስም መተህ ነው፣ እያጭበረበርክ ነው። እና ልንገራችሁ ቤተሰብ፣ ገብርኤልን ልንገራችሁ፣ የእውነቴን ቁም ነገር እኮ ነው የምነግራችሁ። ከዛም በኋላ ሳትሉኝም ከዛም ማስ በኋላ በባልታዛር ቪዲዮ ሲለቀቅ በምን አወቅኩኝ guys? በምን እንዳወቅኩ ነው የምነግራችሁ። ከዛም በኋላ ቀጫጭን ቀጫጭኖቹ ጋር ያንን ነገር ግንኙነቱን ምናምን ሲያደርግ ብዙም አይወራጭም። አይወራጭም ስላችሁ አይለፈልፍም ለማለት ፈልጌ ነው። አይለፈልፍም። አልታዘባችሁም guys? አልታዘባችሁ? እግዚአብሔር ምስክሬ ነው። እንዳለ አልዋሽም። ባልታዛር የተለቀቀበት ጊዜ ሁሉንም ቪዲዮን አይቻለሁ። እንደው መጀመሪያም ብያቸዋለሁ፣ አልዋሽም። የፈለጋችሁትን በሉኝ። ሁሉንም ኢንተርኔት ላይ የተለቀቀውን ሙሉ ቪዲዮን አይቻለሁ። ምን አስዋሸኝ? ምን ያደርጋል ውሸት በላ አይቻለሁ። ቁጭ ብዬ አይቻለሁ። ወይ ጉድ እያልኩኝ እንኳን አይደለም የሀፒንም አይቻለሁ። ቁጭ ብዬ እንዴ እያልኩኝ እና ቀጭን ቀጭኖቹ ጋር እና ወፍራም ወፍራሞቹ ጋር የሚያሳየው character እና የሚያወጣው ድምፅ አንድ አይደለም guys፣ አንድ አይደለም። ገብርኤልን የምሬን እኮ ነው። አንድ አይደለም። እዴ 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 አልኩኝ። አሃ አሃ አሃ፣ ለዚህ ነው ወንዶች ወፍራም ትልቅ የመቀመጫ የምትወዱት፣ ለዚህ ነው፣ ስለሚያስለፈልፋችሁ ነው አልኩኝ። ከዛ አወኩኝ በቃ ለምን እንደሚወዱ እንጂ እኔ ያው ወፍራም ትልቅ መቀመጫ ያላት ሴት እኮ በነገራችን ላይ በልብስም እኮ ስትለብስ እኮ ልብስ ላይ እኮ ያምራል። ሲወልቅ ግን ያስጠላል። እና እነሱ ደግሞ ወልቆ ነው የሚገናኙት። እንግዲህ ከተመኙት ወልቆ ነው የሚገናኙት ብዬ ነው። እና ባልታዛር ያን ሁሉ ነገር ሲያደርግ ከቀጫጭኖቹ ሴቶች ጋር እና ከወፋፍራሞቹ ሴቶች ጋር፣ ቂጥ ካላቸው ሴቶች ጋር ሲያደርግ የነበረው ነገር አንድ አይደለም guys፣ ጌታን አንድ አይደለም። አይታችሁታል ቪዲዮ ቤተሰብ አይታችሁታል። ባልታዛር ወፍራም መቀመጫ ይሄን ያክለውን ይዞ ሲያደርግ guys፣ ከዛም በቃ think አደረግኩ ወንዶች ትልቅ መቀመጫ የምትወዱት ለዛ ነው ብዬ ማለት ነው። ቤተሰብ አላችሁ፣ comment ጠፋ። ሰብለ ወንጌልዬ አመሰግናለሁ የኔ ፍቅር። አዎ የእውነት እና በዛ ምክንያት understand ሀበሻም ወንዶች ሌሎችም ወንዶች ትልቅ መቀመጫ የምትወዱት ለዛ ነው እንጂ ጥቅሙም አንድ ነው። ያው ነው እኮ፣ ያም መቀመጫ ነው መቀመጫ ነው። ምንም ወፍራሙም የሚጠቀመው ለካካ ነው፣ ቀጭኑም የሚጠቀመው ለካካ ነው guys። እግዚአብሔርን ወፍራምም ሴት የምትጠቀመው ካካ ልትልበት ነው።
ቀጭንም መቀመጫ ያለው ለከከኑ ሌላ ምን ጥቅም አለው ብላችሁ ነው። ጥቅሙ እዛ ላይ ነው ልዩነቱ ልላችሁ ነው። እና ቀጭን ሴቶች አይክፋችሁ ልላችሁ ነው። አሁን እኮ በጣም ከማስለመዳችሁ የተነሳ ቤተሰብ፣ በጣም እኛ ራሳችን ከመልመዳችን የተነሳ እኮ ሴቶች ራሳችን እኮ ወፍራም ቂጥ ያላት ሴት ስናይ እኮ ዞር ብለን እናያለን። እኔ እንኳን ከድሮም ጀምሮ ቂጣም ሴት ወዳለሁ። ደግሞ እንደዚሁ ያቺ ነገር ናት እንዳትሉኝ አደራችሁ። ደግሞ አሁን የቀራችሁ ደግሞ በዚህ ጉዳይ መምጣት ነው። በዚህ ጉዳይ መምጣት ነው። ማርያምን አሁን የቀራችሁ በዚህ ጉዳይ መምጣት ነው። በእውነት guys የሆነ ሀሳብ መጣልኝ። ለኬኳ ኩስኩስ ከምሰራላት፣ ቆይ ሀሳብ ስጡኝ። ለኬኳ ኩስኩስ ከምሰራላት ካሮት በድንች ወጥ ብሰራላት በእንጀራ ኩስኩስ ከምሰራላት፣ ኬኳ አሁን ትልቅ ልጅ ሆናለች። ምን ልስራ እናቶች፣ እስኪ ቶሎ በሉ። አሁን ኩስኩስ ልሰራላት ነው ያወጣሁት። የቲማቲሙን ሽንኩርቱን የሚያደርጉት እንደሱ ከማደርግ ካሮት በድንች ልስራላት በእንጀራ ብትበላ እሱ ይሻላል። አዎ ማርያምን ይቅርባት ኩስኩስ። ገብርኤልን ትዝ ሲለኝ ኩስኩሱ ምንም አያደርግላትም። መክሰስ ላይ ምናምን ነው ኩስኩስ መብላት ያለበት። መጥረጊያ ምን ያደርግሽ ነው? አብረሻት ከኬኳ ጋር ቤት እያጸዱ ነው። ቡርቴ ነው። ያ ጥሩ ሀሳብ አመጣችሁ ቤተሰብ። ሃይላንድ አለቀ። ለኬኳ ምንም የለም። አንድ ሃይላንድ አለ። Guys ኩስኩስ ልስራላት። እሺ ቆይ እንደዚህ ላድርግ። እንዴ ትዝ ሲለኝ ምንም አይጠቅማትም እንትን ኩስኩሱ guys። ምን እጄ ላይ አልገባም ያለውን ልንገራችሁ። ድንችና ካሮት መላጫ ምንም እጄ ላይ ሊገባ አይቻልም። ነበረኝ ተሰበረ። ከቱርክ ያመጣሁት። አመሰግናለሁ ሀሳቤን ስላስቀየራችሁ guys። በሰለ ይሄ guys፣ እግዚአብሔር ይመስገን። ካሮቱን እሺ፣ ደግሞ ሌላ ልጠይቃችሁ። ካሮቱን ልፈቅፍቀው ወይንስ